እሺ፣ ፈቃደኛ ሆነሽ ለዚህ ቃለ መጠይቅ ጊዜሽን ሰዓትሽን ስለሰጠሽ ከልብ በናሁ ቴሌቪዥን ተመልካቾች እና በድርጅቱ ስም ከልብ እያመሰገንኩኝ ሙሉ ስምሽንና ከየት አካባቢ እንደሆንሽ ገልጸሽ እንጀምራለን።
እሺ፣ በጣም ነው የማመሰግነው እኔም ስለጋበዛችሁኝ። የቪኦኤ አማርኛ ክፍል ወይም የአሜሪካ ድምፅ ተብሎ የሚታወቀው ጣቢያ የአፍሪካ ቀንድ የአማርኛው አገልግሎት ባልደረባ ነኝ። ስሜ ኤደን ገረመው ይባላል። ጋዜጠኛ ነኝ በሙያዬ።
መልካም፣ አመሰግናለሁ። እንግዲህ እንደሚታወቀው ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት በይፋ የፕሬዝዳንትነት ስራቸውን ጀምረዋል። አዳዲስ ውሳኔዎችንም እንደወሰዱ ሰምተናል። በተለይ ከስደተኞች ከኢኮኖሚ ጋር ተያያዥ ጉዳዮች ላይ እርምጃ የሚያስወስድ አዳዲስ ትዕዛዞችን ስለመፈረማቸው ነው የሰማነው። ትላንት ምን አይነት ፊርማዎችን ነው ያኖሩት? ምንን የሚመለከቱ ናቸው?
አዎ፣ ፕሬዚዳንቱ እንግዲህ የተለያዩ የስራ አስፈጻሚ ፊርማዎችና ሰነዶችን ፈርመዋል። በዋናነት ትኩረት አድርገው በቅስቀሳቸው ወይም ደግሞ በምረጡኝ ዘመቻ ወቅታቸው ያነሷቸው ጉዳዮችን አብዛኛዎቹን ወይም ደግሞ ቀዳሚ የሆኑትን እንዲመረጡ ያበቋቸውን ጉዳዮች ላይ ነው ፊርማቸውን ያኖሩት። እንግዲህ እንደሚታወቀው በዩናይትድ ስቴትስ ደቡባዊ ድንበር የሜክሲኮን ጉዳይ ድንበሩ ቁልፍ ቁጥጥር እንዲደረግበት እንዲሁም ደግሞ ህገወጥ ስደተኞች በተለይም ደግሞ በዋሽንግተን ዲሲ በአካባቢውና ለስደተኛ ምቹ የተባሉ ግዛቶች እንደ ኒውዮርክና ማሳቹሴትስ ያሉትን ጨምሮ ቦስተንን ጨምሮ ማለት ነው። እነዚህ አካባቢዎች ላይ በስነ ስርዓቱ ሰነድ አልባ ስደተኞች በሙሉ ቁጥጥር እንዲደረግባቸውና እንዲፈለጉ እንዲሁም ደግሞ በወንጀል ተከሰው የተፈረደባቸውና እዚሁ ዩናይትድ ስቴትስ ውስጥ የታሰሩ ግን ስደተኛ የሆኑ ሰዎችም ከፍተኛ ወንጀል አለው። የወንጀሉ ሁሉም ማንኛውም ወንጀል አይደለም፣ ግን ደረጃ አለው። ለምሳሌ በሀሺሽ ማዘዋወር፣ በሰው መግደል እንዲሁም ደግሞ በሽብር ጉዳዮች ላይ የታሰሩ ሰዎች በሙሉ ወደ ሀገራቸው እንዲመለሱ የሚያደርግ መመሪያ አውጥተዋል። ከዛ በተረፈ እንግዲህ በዋናነት እሳቸው በምርጫው አሸንፊያለሁ ባሉ ጊዜ በጎርጎሮሳውያን 2021 ለእሳቸው ሲሉ የአሜሪካ የሕግ መወሰኛ ምክር ቤቱን የወረሩ ሰዎችን ጥፋተኛ ናቸው ሲሉ በተለያየ ቃለ መጠይቅ ላይ ተናግረው ያውቃሉ። በእርግጥ ሀሳባቸውን በየጊዜ ይቀያይራሉ፣ ግን እነሱም እንዲፈቱ የሚያዝ ማዘዣ ሰነድን አውጥተዋል። የአስቸኳይ ጊዜ አዋጅም አውጀዋል፣ በድንበሩ ጋር በተያያዘ ማለት ነው። የኑሮ ውድነቱንም የተመለከቱ ሰነዶች ነዳጅ እንዲቀንስ፣ የኑሮ ውድነቱ በተቻለ መጠን እንዲቀንስ የሚያደርጉ የተለያዩ ሰነዶችን ወስነዋል፣ ፈርመዋል።
ከፈረሟቸው የሰማሁት አሜሪካን የፓሪስ የአየር ንብረት ስምምነትን የሚያነሳ ፊርማ እንዳኖሩ ሰምተናል። ይሄኛው ፊርማ ወይንም ይሄኛው ውሳኔ ጉዳት አያስከትልም ወይ? አሜሪካን ከዚህ ምን አይነት ጥቅም ልታገኝ ትችላለች? ከጥቅሙ ጉዳቱ አያመዝንም ወይ?
እሺ መልካም። እንግዲህ እንዳነሳኸው ነው። ጉዳቱ ግን በአብዛኛው በአመዛኙ ለዓለም በሙሉ ነው ማለት እንችላለን። ይሄ የዩናይትድ ስቴትስ ከዚህ እርዳታና ድጋፍ እንዲሁም ደግሞ ስምምነት መውጣቷ ማለት ነው። የካርበን ልቀትን የተመለከተ ነገር ነው። ዩናይትድ ስቴትስ ወይም ደግሞ ዴሞክራቶች በዴሞክራቶች አስተዳደር እንዲሁም እንደ ሀገር በነበራት ፖሊሲ ለአየር ንብረት ለውጥና ላለው ቁጥጥር ከፍተኛ ትኩረት የምትሰጥ ሀገር ናት። እንዲሁም ሌሎች ታዳጊ ሀገራትም የአየር ንብረት ለውጥ ላይ አተኩሮ እንዲሰጡ ለጋሽ ከምትባል ፊታውራሪ ከሚባሉት ሀገራት መካከል ዋነኛዋ ናት። ስለዚህ ግን እሳቸው በዋናነት ትኩረታቸው የሀገራቸውን ምጣኔ ሀብት ማሳደግ ላይ ነው። ስለዚህ የሀገራቸውን ምጣኔ ሀብት ደግሞ ማሳደግ የሚችሉት የተለያዩ ኢንዱስትሪዎችን መልሰው በማነቃቃት እንዲሁም ደግሞ ነዳጆች እንዲወጡ በማድረግ ነው። እነዚህ ናቸው የአየር ንብረቱን እንትን የሚሉት የሚጎዱት። እሳቸው እንዳልኩ ዋና ትኩረታቸው አሁንም የሀገራቸው ምጣኔ ሀብት ማሳደግ ስለሆነ ወጪያቸውንም መቀነስ ይፈልጋሉ። ወጪን እንደሚቀንሱ ካሰቡበት መንገድ አንዱ ይሄ ነው። ሌላው ደግሞ ተገዳዳሪያቸው ቻይናን አንስተዋል። ቻይና ለአየር ንብረት ለውጥ የምታደርጋቸው ነገሮች እና እኛ የምናደርገው እኩል አይደለም ብለው ነው የሚያስቡት። ስለዚህ ከዛ ከዛ አኳያ ሊታይ ይችላል። ግን ጉዳቱ እንዳልከው በጣም ከፍተኛ ነው የሚሆነው። ምክንያቱም ይሄ በገንዘብ፣ በድጋፍ፣ በተለያዩ awareness creation የምንለው ወይም ግንዛቤ ማስጨበጫዎች፣ ዘሮችን በማምጣት ሀገራት ደግሞ ኢንዱስትሪዎቻቸውን ወይም የካርበን ልቀታቸውን እንዲቆጣጠሩ ለማድረግ የሚያደርጉትን ጥረት ዩናይትድ ስቴትስ ነበረች የምትደግፈው። ስለዚህ ከፍተኛ የሆነ ክፍተት ይፈጥራል።
እንደው በሌላኛው እንግዲህ አሜሪካን ለዓለም አቀፍ ተቋማት ከፍተኛ በጀት ከሚበጅቱ ሀገሮች ቀዳሚዋ ናትና የዓለም ጤና ድርጅትን ጨምሮ ለዓለም አቀፍ ተቋማት የሚያደርጉትን ድጋፍ እንደሚያቋርጡም ወስነዋልና ይሄ ውሳኔ እንደ አፍሪካ ላሉ ለሌሎችም ሀገራት ከፍተኛ የሆነ ጉዳት ሊያስከትል ይችላል እና እነዚህ ውሳኔዎች ከአሜሪካን የፌዴራል መንግስት ሕግ አንጻር እንዴት ነው የምትመለከችው? እንዴት ከሕግ አንጻር እንዴት ይታያል?
አዎ፣ ትክክል ነው ያነሳኸው። እንግዲህ የዓለም የጤና ድርጅትን ድጋፍ ማንሳታቸው በእርግጥ የሚያስደነግጥም የሚያስደንቅም ነው። ግን ደግሞ ከዓለም ጤና ድርጅት ጋር በኮቪድ-19 ወረርሽኝ ወቅት ግብ ግቡ ላይ የነበሩ ታሪካዊ ፕሬዚዳንት ናቸው። እሳቸው ኮቪድን ሲጀመርም አጣጥለውት ነበር። በዛ ደረጃ ጥብቅ ቁጥጥር መደረግ የለበትም የሚል ግብ ግብ እንደነበራቸው ይታወሳል። ከዛ ውጪ ግን እንዳነሱት ከሆነ አሜሪካ ለዓለም የጤና ድርጅት ከ500,000 ቢሊዮን፣ ካልተሳሳትኩኝ ይሄንን አሃዝ እንግዲህ ማየት ይኖርብናል። ከዛ የሚሆን ብር ነው የምትሰጠው። በአንጻሩ ከኛ እኩል አቅምና ሀብት ያላት ቻይና ግን ያን ያክል ገንዘብ እንደው 100 ቢሊዮንም አይደርስም ነው ያሉት እሳቸው። እንደ በህዝብ በቆዳ ስፋትም በህዝብ ቁጥርም ከፍተኛ የሆነች፣ በሀብትም ከኛ ጋር ተመጣጣኝ የሆነች ሀገር ናት። ይህንን ከኛ እኩል እየለገሱ አይደለም። እኛ ለብቻችን ይህንን ያክል ገንዘብና ወጪ የምናወጣበት ግዴታና አግባብ የለም ብለው ነው ያሉት ማለት ነው። ስለዚህ እሳቸው እንደነገርኩ ዋና ትኩረታቸው አሜሪካንን ማበልጸግ እንደመሆኑ መጠን አንደኛው የሚያበለጽጉበት መንገድ ወጪዎቻቸውን መቆጣጠር ነው። የዩክሬን ጦርነትን ማቋረጥ ጀምሮ ከፓሪስ ስምምነት፣ የአየር ንብረት ለውጥ ስምምነት መውጣት፣ የተለያዩ ቦታዎች ላይ ዩናይትድ ስቴትስ ገንዘብ እየለገሰች ነው ብለው በሚያስቡባቸው ወይም እሳቸው በእሳቸው አጠራር ነጻ ስጦታ ብለው በሚቆጥሩት ቦታ ላይ በሙሉ ገንዘብን በመቀነስ ነው ማለት ነው።
መልካም፣ እንግዲህ ሌላኛው የመጨረሻው ጥያቄ የሚሆነው ትላንትናም በተመሳሳይ አንስቼልሽ ነበር ከስደተኞች ጋር የተያያዘ ጉዳይ። አሁንም ቢሆን ድንበር አካባቢ ላይ ከባባድ ውሳኔዎችን ነው የወሰኑት። እነዚህ ውሳኔዎች በስደተኞች ላይ የሚያደርሰው ተጽዕኖ ቀላል የሚባል አይደለም እና ውሳኔውን በተመለከተ የሰማሽውን መረጃና ሊያስከትለው የሚችለውን ጉዳት በተመለከተ የተወሰነ ሀሳብ አንቺ።
ቅድም መግቢያ ላይ እንደገለጽኩት ደቡባዊ ድንበር፣ የዩናይትድ ስቴትስ ድንበር ተብሎ የሚታወቀው ክፍል ወይም ደግሞ ሜክሲኮ ረዥም ድንበር ትጋራለች። በዚሁም ደግሞ የተለያዩ ስደተኞች፣ ህገወጥ የሀሽሽ ነጋዴዎች በሙሉ የሚገቡበት አካባቢ ነው። ይህንን ስፍራ በተመለከተ የአስቸኳይ ጊዜ አዋጅ እስከመወሰን ነው። ከባድ ቁጥጥር ነው። በዩናይትድ ስቴትስም ሆነ በዓለም አቀፍ ደረጃ እንግዲህ አስቸኳይ ጊዜ አዋጅ ሲባል ምን ያክል ከፍተኛ እንደሆነ እናውቃለን። ስደተኞች የማንቀሳቀስና የማስወጣቱም እንቅስቃሴ ተጀምሯል። በምን ያህል መጠን ነው የሚለውን ለመናገር አሁን እናንተ በምናወራበት ሰዓት 24 ሰዓትም ስላልሆነው ምን ያክል መጠን ነው እንቅስቃሴ የተጀመረው የሚለውን ግን ይህንን ነው ብለን ለመናገርና ለመተንበይ ይቸግራል። እንግዲህ በዚህ ሳምንት እየተከታተልን የምናደርሰው ነው የሚሆነው ማለት ነው።
መልካም፣ የመጨረሻ ላድርግና በቀጣይ ምን አይነት አዳዲስ ውሳኔዎች ሊኖሩ ይችላሉ? አሁን ትላንት ከሰማናቸው የተለዩ አዳዲስ ውሳኔዎች ሊኖሩ ይችላሉ በቅርቡ?
እንግዲህ ቅስቀሳቸውን በተመለከተ ከዛ ጋር ተያይዘው የሚቀጥሉ ነገሮች ይኖራሉ ተብሎ ይጠበቃል። አንድ ነገር እንደው እዚህ ዩናይትድ ስቴትስ ውስጥ ለሚኖሩ፣ በተለይ ደግሞ በጣም አበይት የሆነ ነገር ከፈረሙት ውስጥ እሱን ባነሳ ደስ ይለኛል። በቀጣይም ግን ለጠየከኝ ጥያቄ ምላሽ ለመስጠት ባጭሩ ያው ምርጫ ቅስቀሳቸው ላይ የተጠቀሟቸውን ነገሮች በሙሉ ያደርጋሉ ወይም ደግሞ ለመፈጸም ይጥራሉ ተብሎ ይታሰባል። ዛሬ ንጋት ላይም ደግሞ የሪፐብሊካን ፓርቲ አባላትን ጠርተው ሲያዋሩና ሲያወያዩ፣ እንደውም ይሄ ጉዳይ ያው በኮንግረስና በምክር ቤቱ ፊት ስለሚቀርብ ድጋፍ ስለማግኘት ሲጥሩ ነበረ። በዚህ ማክሰኞ ጠዋት ወይም ደግሞ በዋሽንግተን ንጋት ላይ በእናንተ ከሰዓት ማለት ነው፣ እንደዛ ሲያደርጉ ታይተዋል። ስለዚህ ስራቸውን መጀመራቸውን የሚታወቅ ነገር ነው። ግን እዚህ ዋሽንግተን ዲሲ ላሉ ለፌዴራል ሰራተኞች ደግሞ አንድ ጉዳይን አንስተዋል። እሱም ምንድን ነው? ሰራተኞች ሙሉ ለሙሉ ወደ ስራ ገበታቸው እንዲመለሱ ነው። በእርግጥ የሰራተኛ ማህበራት የሚባሉት ይሄንን እየተቃወሙ ይገኛሉ፣ የሰራተኛ መብትን ለማስከበር በሚል። ሌላው ደግሞ ቅጥር፣ የፌዴራል ቅጥሮች በሙሉ ከወታደራዊ ሰራዊት ውጪ በሙሉ ላልተወሰነ ጊዜ እንዲቆም አድርገዋል። ምንድነው? ጾታን፣ የዘርን ወይም ደግሞ አካል ጉዳተኝነትም ሆነ የተለያዩ መለያዎች አድርጎ ሰራተኛ መቅጠር ይቆማል። ከዛ ይልቅ እውቀትና ለአሜሪካ ያላቸው ታማኝነት እየታየ ነው የሚቀጠረው። ስለዚህ እስከዛው ድረስ ቅጥሮች እንዲቆሙ ብሏል። ይሄ እንግዲህ እዚህ ላለው ዜጋ፣ በተለይ ዋሽንግተን ዲሲ ላለው አብዛኛው የፌዴራል ሰራተኛ ነው። ምክንያቱም የፌዴራል ከተማ ነች፣ ግዛት አይደለችም፣ ከተማ ነች። ስለዚህ እዚህ አካባቢ ላለው ማህበረሰብ ከባድ ሀሳብና የመወያያ ጉዳይ ሆኗል። ይሄንን ብናነሳው መልካም ነው ብዬ ስላሰብኩ ነው።
አመሰግናለሁ። በእኔ በኩል ጥያቄዎችን ጨርሻለሁ። ሌሎች መጨመር አለብኝ የምትይው ሀሳብ ይኖር ይሆን?
የለም። በጣም ነው የማመሰግነው ስለጋበዛችሁኝ። መልካም ጊዜ።
ከልብ አድርገን ነው የምናመሰግነው። መልካም ጊዜ። እሺ።